አዕይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ የተከበራችሁ ሙሽሮች፣ የሙሽሮች ቤተሰቦች፣ ወዳጆች፣ እናቶች፣ አባቶች፣ እህቶች፣ ወንድሞች፣ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ እንደምን አደራችሁ? እንደምን ቆያችሁ? አሜን። የአምላካችን ስሙ የተመሰገነ ይሁን። እንግዲህ ለተወሰኑ ደቂቃዎች ነው የምነጋገረው፣ እድሉ የተሰጠኝ እንደዛ ነው። እንደ እግዚአብሔር ፍቃድ የምንማማርበት የትምህርታችን ርዕስ የወይን ጠጅ እኮ የላቸውም። እስቲ ቃሉን በሉ። ወይንኬ አልቦሙ በሉ እስቲ ግዕዙን ደግሞ። እሺ፣ እንግሊዘኛውን ለዛሬ ያቆየዋለሁ። የወይን ጠጅ እኮ የላቸውም፣ ወይንኬ አልቦሙ። ይህ ኃይለ ቃል የተገለጸው በዮሐንስ ወንጌል ምዕራፍ 2 ቁጥር 3 ላይ ነው። ከአራቱ ወንጌላውያን መካከል ቅዱስ ዮሐንስ በቃና ዘገሊላ ሰርግ ቤት ተገኝቶ የተደረገውን ነገር ሁሉ በወንጌሉ መዝግቦልናል። በምዕራፍ 2 ቁጥር 1 እስከ 11 ልብ በሉ። በዛ በቃና ዘገሊላ ቤት ተገኝቶ፣ በሙሽሮቹ ቤት ተገኝቶ ሲደረግ የነበረውን ነገር ሁሉ ጽፎልናል። እንዲህም ይላል፣ በሦስተኛው ቀን በገሊላ ቃና ሰርግ ነበር። እመቤታችንም ለሰርገኞቹ ዘመድ ስለነበረች በዛ በሰርግ ቤት ታድማ ነበረ ከነ ልጆቿ፣ ከነ ልጇ፣ ይቅርታ፣ ከነ ልጇ ተገኝታ ነበር በዛ በሰርግ ቤት። መምህርን ጋብዞ ደቀ መዛሙርትንም መተው ስለማይገባ የጌታም ደቀ መዛሙርት አብረውት ነበሩ በሰርግ ቤት። በዛ በሰርግ ቤት የድግሱ ስነ ስርዓት ቀጠለ። ልክ አሁን እኛ እንደምናደርገው ማለት ነው። በላን፣ ጠጁ ቀረበ፣ እየተጫወትን ነበር። በአማረ ሁኔታ ሁሉም እየተከናወነ ሳለ ግን አንድ ነገር ተፈጠረ። ምን አለቀ? ምን አለቀ? የወይን ጠጅ አለቀ። ትንሽ አስተካክል፣ ትንሽ ይቆራል። ምን አለቀ? የወይን ጠጅ አለቀ። ውርደት ሊመጣ ሆነ። ሀፍረት ሊከናነቡ ሆነ። ሙሽሮቹ ይሄንን አያውቁም። የሙሽሮቹ ቤተሰቦች ይሄንንም አያውቁም። አሳዳሪውም አያውቅም። ከባለቤቱና ከእናቱ በስተቀር እየሆነ ያለውን ነገር ማንም ያወቀ አልነበረም። ልብ አድርጉ እንግዲህ አሁን እነዚህ ሙሽሮች መጋቤ ምስጢርና እህታችን ዘማሪት ሰላም ድግስ ደግሰው ነው የጠሩት። አሁን የተደገሰው ድግስ ሁሉንም የማያስተናግድ ሰው ቢሆን አያፍሩም ትላላችሁ? አያሳፍርም? ሰርግ ማለት መልስ ተብለን ተጠርተን ማለት። ነገር ግን እነዛ ሙሽሮች፣ የቃና ዘገሊላው ሙሽሮች ግን የሰው እጅ ላይ ሳይሆን ማን ላይ ወደቁ? የእግዚአብሔር እጅ ላይ ወደቁ። አያችሁ፣ ማንም ሳይነግራት እመቤታችን ምን አለች? የወይን ጠጅ እኮ የላቸውም፣ ወይንኬ አልቦሙ አለች። ማንም ሳይነግራት፣ ማንም ሳያስረዳት፣ ሳይጠቁማት በነቢዩ ኢሳይያስ ፈጣን ደመና የተሰኘችው እመቤታችን ወይን እኮ አልቆባችኋል ብላ አማለደቻቸው። ምን አረገቻቸው? ኧረ በአንድ ቃል ምን አረገቻቸው? ይሄ እኮ የምልጃ ስራ ነው። ምን አረገች? አማለደቻቸው። ማንም ሳይነግራት በተሰጣት ጸጋ የሚያስፈልጋቸውን ነገር አውቃ ተረድታ አማለደቻቸው። ማንም ሰው ሳይሰማ፣ ሳይዋረዱ፣ ውርደትን ሀፍረትን ሳይከናነቡ በምልጃዋ ከሀፍረት አዳነቻቸው። ከዛ በኋላ የእናቱን ቃል ጌታ ሰምቶ ምን አለ? ዝም በሉ። የእናቱን ቃል ሰምቶ ምን አለ ጌታ? ጋኖቹን ሙሏል፣ እነዛን የድንጋይ ጋኖች ሙሏቸው ብሎ አዘዘ። ማንን? አስተናጋጆቹ። ከዛም እነዛ አስተናጋጆች የታዘዙትን ፈጸሙ። በአይሁድ ባህል ምን አይነት ልምድ ነበር? የማንጻት ስርዓት ይፈጸም ነበር እና በየትኛውም የአይሁድ ቤት ምን ይቀመጥ ነበር? የድንጋይ ጋን ይቀመጥ ነበር። ምክንያቱም አይሁድ የማንጻት ልምድ ነበራቸው፣ እጃቸውን የመታጠብ እና በነዛ በጋኖች ውስጥ ምን ይቀመጥ ነበር? ውሃ ተሞልቶ ይቀመጥ ነበር እና በዛ በሰርግ ቤት የተቀመጡት እነዛ ስድስት የድንጋይ ጋኖች ለሰርጉ on purpose ተብሎ ሳይሆን በማንኛውም ሰው ቤት የሚገኙ ጋኖች ነበሩ። ስለዚህ እነዛ የታዘዙት አስተናጋጆች ያንን የድንጋይ ጋን ውሃ ሞሉ። ከዛም ጋኖቹን ውሃ ከሞሉ በኋላ ትእዛዝ መጠበቅ ጀመሩ። በእውነት እንደው አንድ ጥያቄ ልጠይቃችሁ አሁን እግዚአብሔር አምላክ ጋኖቹን ሙሉ ብሎ ያዘዘው እንደው ምንም ሳይል በተአምር ጋኑን መሙላት አቅቶት ነው? አቅቶት ነው ወይ? ተናገሩ። ነቢየ ዳዊት ቅዱስ ዳዊት፣ ነቢየ እግዚአብሔር ቅዱስ ዳዊት ዘገብረ ዐቢየ ወመንክረ ባሕቲቱ፣ ብቻውን ታላላቅ ታምራትን ያደረገ ፈጣሪ ብሎ ዘምሮለታል። እልፍኙን በውሃ የሰራ ውሆችን ደግሞ በእፍኙ የሚሰፍር ውቅያኖስን ባህርን በውሃ የሚሞላ አምላክ ነው። ነገር ግን ምን አለ? እነዛን ስድስት የድንጋይ ጋኖች ሙሏቸው ብሎ አዘዘ። እና ጌታችን ይህን ያደረገበት ምክንያት ምንድን ነው? የቤተ ክርስቲያን አባቶች ምን ያስተምራሉ? ትህትናውን ቸርነቱን ለማሳየት ነው ይህንን ያዘዘው። ምክንያቱም ልብ አድርጋችሁ አዳምጡኝ። እግዚአብሔር በሚያደርግልን ማናቸውም ተግባራት ውስጥ የሰዎች ድርሻ ያስፈልጋል። ሰምታችሁኛል? እጃችንን አጣጥፈን እግዚአብሔር ብቻ እንዲያደርግልን የምንጠብቀው ነገር የለም። እኛም ምን ያስፈልገናል? ድርሻ ያስፈልገናል። ታስታውሱ እንደሆነ በዮሐንስ ወንጌል ምዕራፍ 11 ቁጥር 44 ላይ ወዳጁ አልዓዛር በሞተ ጊዜ አልዓዛር ከሞት አስነሳው። ከሞት ካስነሳው በኋላ ሕዝቡን ምን አለ? የመቃብሩን ድንጋይ አንሱለት ብሎ ለሕዝቡ አዘዘ። ደቀ መዛሙርት ምን አላቸው? ፍቱትና ሂዱ አላቸው። ስለዚህ ለሕዝቡም ድርሻ ሰጠ። እሱ መጀመሪያ ከሞት አስነሳ። ከዛ በኋላ ለሕዝቡ ድርሻ ሰጠ፣ ለደቀ መዛሙርቱም ድርሻ ሰጠ። አያችሁ። ስለዚህ እግዚአብሔር በሚያደርግልን ማናቸውም ነገር ውስጥ የሰው ድርሻ ያስፈልጋል፣ የእኛ ድርሻ ያስፈልጋል ማለት ነው። በሁለተኛ ደረጃ እዛው ዮሐንስ ወንጌል ምዕራፍ 9 ቁጥር 7 ላይ እውር ሆኖ የተወለደ አንድ ሰው ነበር። በተደጋጋሚ የምታውቁት ታሪክ። ያ እውር ሆኖ የተወለደውን ሰው በጭቃ ምን አረገለት? ዓይን ሰራለትና በምን ታጠባለው? በሰሊሆም ውሃ። ስለዚህ ሰው ድርሻ አለው። እግዚአብሔር ለሚያደርገው ነገር ሁሉ የእኛ ምን አለን ማለት ምን ይጠበቅብናል? ድርሻ ይጠበቅብናል። እና እነዛ የሰርግ ቤት አስተናጋጆች ያለማጉረምረም እነዛን ስድስት የድንጋይ ጋኖች ሞሉ። ዓለማትን በዝምታ የፈጠረ፣ በአርምሞ የፈጠረ፣ በሐልዮ የፈጠረ አምላካችን በዝምታ እነዛን በውሃ የተሞሉ ስድስት የድንጋይ ጋኖች ምን አረጋቸው? ወይን አረጋቸው። አታመሰግኑም እንዴት አለ? ወይን አረጋቸው። የኛ አምላክ እንዲህ ነው አያችሁ፣ ወይን አረጋቸው። ከዛም ጌታ ምን አለ? ቀርታችሁ ለአሳዳሪው ስጡት ወይም ለሊቀ ምርፋቁ ስጡት አለ። አሳዳሪ ማለት እንግዲህ ከመጡት ከእንግዶች መካከል ከእናንተ መካከል አንድ ሰው ይመረጥና አዛዥ ናዛዥ ይሆናል ለጊዜው ማለት ነው። እዚህ ጋር ያንሷል፣ ይሄን ጨምሮ እያለ የሚያስጨምር፣ እዚህ ጋር ይሄ ጎድሏል እያለ ስልጣን የተሰጠው ሰው ነው። የዕለት ስልጣን ማለት ነው። አሳዳሪ ወይም ደግሞ ሊቀ ምርፋቅ ይባላል። እና ያንን ወይን በቀመሰ ጊዜ፣ እኔ ጋር ናችሁ እያዳመጣችሁ፣ እግዚአብሔር ከሁላችን ጋር ይሁን። እና ያንን ወይን በቀመሰ ጊዜ እጅግ ተገረመ፣ ጣዕሙ የተለየ ነበርና። እኛም ጥዒሞ አንከረ ሊቀ ምርፋቅ ብለን የምንናገርለት ያ አሳዳሪ ያ ሊቀ ምርፋቅ ተደነቀ፣ ተደመመ።
ቃና ማለት አንዲት ትንሽዬ መንደር የድሆች የጎስቋሎች ከደቀ መዛሙርቱ አንዱ የነበረው የናትናኤል አገር ነች። ቃና ማለት የድሆች መንደር ነች። በገሊላ አውራጃ የምትገኝ ትንሽዬ መንደር ነች። ነገር ግን እግዚአብሔር እነዛን ሰርገኞች ሙሽሮች ሳይንቅ ሳያቃልል ለነገስታት ከሚቀርበው ጣዕሙ ለነገስታት ከሚቀርብ የወይን ጠጅ ያማረ የበለጠ ወይን ጠጅ ሰጣቸው ማለት ነው። ክብር ለእግዚአብሔር። አመስግኑ። ለመሆኑ ጌታ ውሃውን ወደ ወይን የለወጠው በምን ምክንያት ነው? በምን ምክንያት ነው? እሺ፣ የመጀመሪያው ምክንያት ምንድን ነው? የእናቱን ምልጃ ለመቀበል። ምክንያቱም ምን ብለዋለች? ወይንኬ አልቦሙ፣ ወይን እኮ የላቸውም ስትለው እያማለደች አይደል? አዎ። ስለዚህ ምልጃዋን ለመቀበል ውሃውን ወደ ወይን ቀየረ። በሁለተኛ ደረጃ ደግሞ ሙሽሮቹን ከምን ለመታደግ? ከሀፍረት ለመታደግ ውሃውን ወደ ወይን ቀየረ። በሶስተኛ ደረጃ ደግሞ ክብሩን ለመግለጽ፣ በአራተኛ ደረጃ ደግሞ ደቀ መዛሙርቱ በሱ እንዲያምኑ ለማድረግ ይሄን አደረገ ማለት ነው። የቤተ ክርስቲያናችን ሊቅ ከእኔ ጋር ናችሁ? እሺ። የቤተ ክርስቲያናችን ሊቅ ቅዱስ ዮሐንስ አፈወርቅ ጌታ ውሃን ወደ ወይን የለወጠበት ምስጢር ሌላ ነው ይለናል። ምስጢሩ ረቂቁ ምንድን ነው? በፍትወት ቆፈን ተቀፍድደው ያሉ ሰዎች ወደ መንፈሳዊነት ወደ እግዚአብሔር ልጅነት መመለሳቸውን ለማጠየቅ ነው ውሃ ከወይን ወደ ወይን መቀየሩ። ሌላው ደግሞ ሁለተኛው ምክንያት ይልና ደግሞ ሊቁ ቅዱስ ዮሐንስ አፈወርቅ ምን ይላል? የቀዘቀዙ አንዳንድ ሰው በተቀደደለት የሚፈስ የለም። ለእንደነዚህ አይነት ሰዎች እነዚህ አይነት ሰዎች ወደ መንፈሳዊነት ወደ እግዚአብሔር ልጅነት ለማምጣት ነው ብሎ የቤተ ክርስቲያናችን ሊቁ ቅዱስ ዮሐንስ አፈወርቅ ያመሰጥራል ማለት ነው። እና የቃና ዘገሊላ ሙሽሮች ቤተሰቦች ሲጨነቁ የነበሩት ስለምን ነበር? ስለሚቀርበው ምግብ፣ ስለሚጠጣው ጠጅ፣ ስለ አልባሳት፣ ምን ያህል ሰው መጠራት እንዳለበት ስለዚህ ነበር ሲጨነቁ የነበሩት። ነገር ግን በእመቤታችን አማላጅነት ከሀፍረት ድነዋል። ክብር ለእናታችን። በመጽሐፍ ቅዱስ ውስጥ ውሃ በጸብ ወይም ደግሞ በፍቅር ተነጻጽሮ ይቀርባል። ጠቢቡ ሰሎሞን በመኃልየ መኃልይ ምዕራፍ 1 ቁጥር 2 ላይ ምን ብሏል? ፍቅርህ ከወይን ጠጅ ይልቅ መልካም ነው ብሎ ፍቅርን ከወይን ጋር አነጻጽሮ አስቀምጧል። በመጽሐፈ ምሳሌ 17:14 ላይ የጸብ መጀመሪያ እንደ ውሃ አፈሳሰስ ነው፣ ጸብን ከውሃ ጋር አነጻጽሮ አስቀምጧል ማለት ነው። እና መተርጉማንም ውሃን የጸብ ምሳሌ እየሰማችሁ ነው፣ ወይንን ደግሞ የፍቅር ምሳሌ አድርገው አቅርበዋል፣ አስቀምጠዋል ማለት ነው። እና ባለትዳሮች ወደ ትዳር ከመግባታቸው በፊት ይተጫጫሉ፣ ይፈላለጋሉ። በዚህ ሀገር ቋንቋ ምን ይደራረጋሉ? Click ይደራረጋሉ። ለዛ መሰለኝ click ተደራርገን የሚባል ነገር ስላለ እና ይግባባሉ፣ ይተዋወቃሉ፣ ይፈላለጋሉ፣ ይፋቀራሉ። እና ልክ በቃና ሰርግ ቤት ሲጠጣ እንደነበረው የፍቅር ወይን የእነሱም ፍቅር ይፈሳል፣ ይንቆረቆራል፣ ይቀዳል አይደል? ነገር ግን ልብ አድርጉ፣ ሰው የጠመቀ ወይን ማለቁ ይቀራል? አሁን የተጣለው ጠጅ ማለቁ ይቀራል? ሰው የጠመቀ ወይን ማለቁ አይቀርም። የዛኔ ምን ይገባል? ነፋስ ይገባል። በባልና በሚስት መካከል ልብ አድርጉ። እኔ እንደውም የምለው በባልም በሚስትም ስንፍና ነው የምለው። ብዙ ጊዜ በደንብ አዳምጡ፣ ባለትዳሮች በተለይ የአንድ ሰው ስህተት ብቻ በባልም በሚስትም ስንፍና ክፍተት ይፈጠራል። እርስ በርስ መወቃቀስ ይጀምራሉ።
ሁለቱም ምን ይሆናሉ? እንደ ውሃ የቀዘቀዙ ይሆናሉ። ልብ አድርጉ። ውሃ የምን ምሳሌ ነው ብያችኋለሁ? የጸብ። ወይን የምን ምሳሌ ነው? የፍቅር። ከዛ መቀዝቀዝ ይጀምራሉ። ከዛ በኋላ ደግሞ የማያጣላው ነው የሚያጣላቸው። ልብ አድርጉ። የተጋቡበትን ቀን ይረግማሉ። ላጤነታቸውን ይናፍቃሉ። ሚስጥራቸውን ለወዳጆቻቸው እያጋሩ መዘባበቻ ይሆናሉ። ልብ አድርጎ እግዚአብሔር ከመዘባበቻነት ያድነን። የትዳር ሚስጥር አይነገርም። ቤት ውስጥ ነው ተይዞ ቁጭ ተብሎ የሚያዘው በቤት እንጂ ጎዳና አይወጣም። የእግዚአብሔርን ቸርነት እየጠበቃችሁ ቁጭ ዝም ነው የሚባለው። ጸሎት እያደረጋችሁ ያን ችግር እግዚአብሔር እስኪፈታው ድረስ ማለት ነው እንጂ ለሰው ለወዳጅ አይነገርም፣ አይነገርም። ከዛ በኋላ የማይወጡት በብስጭት ምን ውስጥ ይገባሉ? እነዛ ባለትዳሮች ሱስ ውስጥም ይገባሉ። ከዛ በኋላ ልጆቻቸውንም ይበትናሉ። ልብ አድርጉ። ነገር ግን የእነዚህ የባለትዳሮች ችግር የሚፈታው በአንድና በአንድ መንገድ ነው። ልክ በቃና ዘገሊላ በሙሽሮቹ ቤት ተገኝቶ ጌታችን ከእናቱ ጋር የነዛን የሙሽሮች ኀፍረትን እንደቀለበሰ የእነዚህም የባለ ትዳሮች ችግር የሚፈታው በእንደዚህ አይነት መንገድ ነው። እመቤታችን ቅድስት ድንግል ማርያም ወይንኬ አልቦሙ፣ ወይን እኮ የላቸውም እንዳለች በእነዚህ በባለ ትዳሮች መካከል ደግሞ ተገኝታ ፍቅርኬ አልቦሙ፣ ፍቅር እኮ የላቸውም ስትል የዛን ጊዜ ምን ይፈጠራል ማለት ነው? ሰላም ይፈጠራል ማለት ነው። ከእኔ ጋር ናችሁ? ወላዲተ አምላክ አቁራሪተ መዓት ምዕራገ ጸሎት የአምላክ እናት የበላዔ ሰብእ እመቤት ለአባ ሕርያቆስ ግብፃዊ፣ ለቅዱስ ኤፍሬም ሶርያዊ፣ ለቅዱስ ገብረ ክርስቶስ መርዓዊ፣ ለቅዱስ ያሬድ ማህሌታዊ የተገለጸች እናታችን ቅድስት ድንግል ማርያም በነዛ በባለ ትዳሮች መካከል ተገኝታ ፍቅርኬ አልቦሙ፣ ፍቅር እኮ የላቸውም ብላ የማማለዱን ስራ ስትሰራ ችግሩ ይፈታል። ከኔ ጋር ናችሁ? ችግር በባለ ትዳሮች ብቻ መካከል አይደለም። በእናትና በልጅ መካከል፣ በአባትና በልጅ መካከል፣ በቤተሰቦች መካከል፣ በባልንጀራሞች መካከል፣ በእህትና ወንድም መካከል ብዙ ችግር አለ። ያ ሁሉ ችግር ግን ሊፈታ የሚችለው እመቤታችን በአማላጅነቷ ልክ በቃና ዘገሊላ ሰርግ ቤት ተገኝታ የአማላጅነቱን ስራ በምትሰራበት ጊዜ ነው ማለት ነው። ከኔ ጋር ናችሁ? እንደው የቃና ዘገሊላ ታሪክ እጅግ በጣም ስለሚመስጠኝ ነው እና ብዙ ሚስጥራት አሉት። በደንብ ተረዱት፣ አንብቡት። ሌላው ደግሞ ማንሳት የምፈልገው ነገር ምንድን ነው? እነዛ የሰርግ አሳላፊዎች ቅድም ስጠቅስ ሰምታችሁኛል። ከኔ ጋር ሆኑ። ሲታዘዙ ምንድን ነው ያደረጉት? አጉረምርመዋል? ለምን ብለዋል? ጠይቀዋል? ጌታን የተረዱበት መንገድ በወልደ እግዚአብሔርነቱ አይደለም። ገና ለነሱ ስላልተገለጠላቸው ጌታ የመሰላቸው የጠራቢው የዮሐንስ ልጅና የጠራቢው የዮሴፍ ልጅና የእመቤታችን ልጅ አድርገው ተራ ሰው አድርገው ነው ያዩት። ምክንያቱም አምላክነቱ ገና ስላልተገለጠላቸው ማለት ነው። እና ሲታዘዙ ጋኑን ውሃ ሙሉ አላጉረመረሙ። ምን አሉ? እሺ ለምን አላሉ? እንግዲህ አሁን እነዛ ትልልቅ ስድስት የድንጋይ ጋኖችን ለመሙላት ስንት እንስራ አመላልሰዋል ነው የሚለው? ከ12 እስከ 18 እንስራዎችን እያዘሉ አጉረምርመዋል? አላጉረመረሙም። ከዛ በኋላ ልክ ውሃው እንደተሞላ ደግሞ ምን አላቸው ጌታ? ውሃውን አንሱና የተሞላውን አንሱና ለአሳዳሪው ስጡት። ለምን ብለው ጠይቀዋል? አልጠየቁም። እንዴት ይሄ ይሆናል ብለዋል? አላሉ። አያችሁ፣ እነዚህ አስተናጋጆች፣ እነዚህ የሰርግ ቤት አስተናጋጆች ትልቅ ምሳሌ ናቸው። በቅንነት፣ በታማኝነት፣ ያለማጉረምረም እግዚአብሔርን ማገልገል ዋጋ ያስገኛል። አሁን ይሄን decor ለማድረግ የለፋችሁ ሰዎች፣ decor ለማድረግ፣ ይሄን ምግብ ለማቅረብ፣ ለማስተካከል ስትለፉ ነበር አይደል? ከጠዋት ጀምሮ sound system ኡን እንትን ለማለት ያለማጉረምረም ማለት። እና ጌታ ለነዛ አስተናጋጆች ምን ከፈላቸው? ለሙሽሮቹ ያልተገለጠው ሚስጥር፣ ለአሳዳሪው ያልተገለጸው ሚስጥር፣ ለእድምተኞቹም ያልተገለጸው ሚስጥር ለነዛ ላስተናጋጆች በቅንነት በታማኝነት ያለማጉረምረም ስላስተናገዱ ምኑን ገለጠላቸው? የዚህ የወይኑን የውሃውን ወደ ወይን መቀየር ሚስጥር ገለጠላቸው። አያችሁ፣ ታዛዥ መሆን በቤተ ክርስቲያን ያለማጉረምረም በቅንነት በትህትና ማገልገል ሚስጥርን የሚያክል ነገር ሁሉ ይገልጻል ማለት ነው። እኔ ጋር ናችሁ። እግዚአብሔር ሁላችን ጋር ይሁን። እሺ፣ እንግዲህ እዚህ ጋር ነው የማበቃው። የመከረን ያስተማረን የቅዱሳን አምላክ እግዚአብሔር ስሙ የተመሰገነ ይሁን። ቆይ ሊቀ ዲያቆናት ሙሽሮች እንግዲህ መጋቤ ምስጢር 5 ዓመታችን ነው ያልከኝ? 5 ዓመት እንግዲህ አዲስ ሙሽሮች አይደሉም። መልስ ነው ዛሬ። ደስ ብሎናል። ወንድም አባት አግኝተናል። እንደዚሁም እህታችን ዘማሪት ሰላምም ደከመኝ ሰለቸኝ ሳትል የምታገለግል እህታችን ነች። እንግዲህ የምንመርቀው ደግሞ እግዚአብሔር አምላክ ለፍሬ ያድላችሁ መርቋቸው አይደል? ለፍሬ ያድላችሁ በሏቸው። እናቶች ልጠይቅ፣ የዳቦ ስም የሚባል አለ? ባህል ነው ይባላል። ዳቦ ስም ይባላል። እና ብዙ ጊዜ ጥሩ ወርቅ በወርቅ ነው የሚያልቀው። ጥሩ ወርቅ ኢትዮጵያ ወጥቷል። አይ ለመውጣት አይደለም፣ እኔ መልዕክት ለማስተላለፍ ነው፣ ለመጠየቅ ነው። ጥሩ ወርቅ ይባላል። ምን ይባላል? እሺ ማጫሽ ወርቅ፣ ጥሩ ወርቅ ይባላል። አንዱ የኔ ጀግና እስቲና አንተ የዳቦ ስም አውጣ ተባለ። እችላለሁ ብሎ ማለት ምን ብሎ ያወጣ ጥሩ ነው? ሸዋ ዳቦ። እግዚአብሔር ይስጥልኝ። እሺ።
ይሄ ሸዋ ዳቦ ብሎ ያወጣው ሰው ማን እንደሆነ ገምቱ። የአዲስ አበባ ልጅ መሆን አለበት። እሺ፣ በመምህራችን ላይ በአባታችን ላይ አድሮ ያስተማረን የመከረን የገሰጸን የአባቶቻችን አምላክ አምላካችን እግዚአብሔር ስሙ የተመሰገነ ይሁን፣ የተመሰገነ ይሁን። ትምህርቱን ላስተማሩን፣ ለመከሩን፣ ለገሰጹን ለአባታችን ለመጋቤ ሃይማኖት ለቀሲስ ዳንኤል ከዚህ በላይ የሚያገለግሉበት እድሜና ጤና ያድልልን፣ አስበ መምህራን ያድልልን። እንግዲህ እኛም በተማርነው ትምህርት 30፣ 60፣ 100 ያማረ ፍሬ አፍርተን ለመንግስቱ ወራሽ ለስሙ ቀዳሽ እንዲሁም ባለትዳሮችን ደግሞ ለየትዳር አጋሮቻችን የተመቸን ሆነን ለመኖር ያብቃን። አብረን መንግስተ ሰማያትን ለመውረስ ያብቃን። እንግዲህ ወደ ቀጣይ መርሃ ግብር ሁላችሁ።